አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ቁርአን ላይ ምን ይላል? አላህና መላእክቶቹ በነቢዩ ሙሐመድ ላይ ሶላትን ያወርዳሉ። እናንተ ያመናችሁ ሰዎች ሆይ በሙሐመድ ላይ ሶላት እና ሰላም አውርዱ ይለናል። እና ታዲያ አላህ ስብሓነሁ ወተዓላ በነቢዩ ሙሐመድ ላይ ሶላት ያወርዳል ማለት ምን ማለት ነው? መላእክቶች በነቢዩ ሙሐመድ ላይ ሶላት ያወርዳሉ ማለት ምን ማለት ነው? እኛም ደግሞ ሶላት ያወርዳሉ ታወርዳላችሁ የተባልነው ምን አይነት ነው? ልብ ብላችሁ صلاة الله تبارك وتعالى على النبي صلى الله عليه وسلم هو ثناؤه في الملأ الأعلى يعني عند الملائكة። አላህ በነቢዩ ሙሐመድ ላይ ሶላት ያወርዳል ማለት አላህ ነቢዩ ሙሐመድን በመላእክቶች ዘንድ ያወድሳቸዋል ማለት ነው። ግልጽ ነው አይደለም? ثناء الله تبارك وتعالى للنبي عليه الصلاة والسلام في الملأ الأعلى يعني عند الملائكة። አላህ በነቢዩ ሙሐመድ ላይ ሶላት ያወርዳል ማለት አላህ ነቢዩ ሙሐመድን ከመላእክቶች ዘንድ ሰባቱም ሰማይ የሚገኙ መላእክቶች ዘንድ ያወድሳቸዋል ማለት ነው። ግልጽ ነው አይደለም? ማንም የሰባቱም ሰማይ መልአክ እያንዳንዱ መልአክ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያውቃል፣ ታላቅነታቸውንም ያውቃል። ሁሉም መላእክቶች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም እያወሱ በእርሳቸው ላይ ሁሌ ሶላትን ያወርዳሉ። ሱብሓነላህ። የመላእክቶችና የእኛ ሶላት ደግሞ ምንድን ነው? አላህ ፈጣሪ ስለሆነ የእርሱ ሶላት ምን እንደሆነ ነገርኳችሁ። ነቢዩ ሙሐመድ ላይ ውዳሴውን ማውረዱ ነው። እኛ ደግሞና መላእክቶች ፍጥረታቶች ነን። የእኛ ሶላትስ በነቢዩ ሙሐመድ ላይ ምን ማለት ነው ከተባለ አላህ በነቢዩ ሙሐመድ ላይ ውዳሴውን እንዲያወርድ መማፀን ማለት ነው። አላህ ሆይ ውዳሴህን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አውርድላቸው እያልን መማፀን ማለት ነው። ገብታችኋል አይደለ? ይህ ነው። ምንኛ ታላቅ ቢሆኑ ነው አላህ ስብሓነሁ ወተዓላ ሁሌ እርሱ ስም በተነሳ ቁጥር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም እንዲወሳ አደረገ። ሐታ በአዛን ላይ አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ። ሁሌ አዛን በተባለ ቁጥር የአላህ አንድነት በተነሳ ቁጥር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት አዛን ላይ ከፍ ብሎ ይሰማል። ሁሌ ማንኛውም ሰው ሸሃዳን መያዝ በሚፈልግ ጊዜ የአላህን አንድነት ከመሰከረ በኋላ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም አንድነት ማን ነው እርሳቸውን ደግሞ ነቢይነታቸውን አውስቶና አምኖ ይገባል። ሱብሓነላህ። አላህ ለዚያም ነው ምን ይላቸዋል ቁርአን ላይ አለም ነሽረሕ ለከ ሰድረክ ወወደዕና ዐንከ ዊዝረክ አለዚ አንቀደ ظህረክ ወረፈዕና ለከ ዚክረክ። አላህ ስብሓነሁ ወተዓላ የእርሳቸውንም ውዳሴ ስማቸውን ከፍ አድርጌላችኋለሁኝ እያለ ገልጾላቸዋል። ስማቸው የአላህ ስብሓነሁ ወተዓላ አንድነት በተነሳ ቁጥር የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ይነሳል። ሁሉ ሰባቱም ሰማይ የሚገኙ መላእክቶች ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም ሶላትን ያወርዳሉ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሶላት ማውረድ አጅሩ ምንድን ነው? ምንዳው ምንድን ነው? ቃለ ነቢይ ዐለይሂ ሰላቱ ወሰላም ኢዛ ካነ የውም ልጁምዓ ወለይለት ልጁምዓ ፈአክሲሩ ዐለየ ሚን ሰላት ፊህ ፈኢነሁ መን ሰላ ዐለየ ሰላተን ዋሒዳ ሰለ ላሁ ዐለይሂ ቢሃ ዐሸራ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጁምዓ ቀን እና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሶላትን አውርዱ። በእኔ ላይ አንድን ሶላት ላወረደ ሰው አላህ በእርሱ ላይ 10 ሶላትን ያወርድለታል አሉ። ሱብሓነላህ። በነቢያችን ሰለላሁ ዐለይሂ ወሰለም ላይ አንድ ሶላትን ባወረድክ ጊዜ አላህ ስብሓነሁ ወተዓላ በእናንተ ላይ 10 ሶላትን ያወርዳል፣ እዝነቱን ያሰፍንላችኋል ማለት ነው። ይሄን ይመስላል። ባሌን ሰርቄዋለሁ፣ ችግር አለ ወይ? ኧረ አይቻልም፣ አይቻልም። እሺ የሚያስፈልግሽን ነገር የመስጠት ግዴታ አለበት፣ ሊሰጥሽ ይገባል። ለዚያ ለሚያስፈልግሽ ነገር አልሰጥም ካለ ግን ማንሳት ትችያለሽ፣ ችግር የለውም። ይህ መስረቅ ሳይሆን የሚገባሽን ሐቅ ወሰድሽ ነው የሚባለው። እሺ ነገር ግን ቅብጥብጥ ብለሽ ሰው ሴቶች ያየሁት ሁሉ አማረኝ ብለሽ ያነሱ ያንን ሁሉ ካልገዛልኝ ብለሽ ያንን መውሰድ ላ የሚያስፈልጉሽን ነገራቶች ማሟላት አለበት አብራችሁ እስከኖራችሁ ድረስ። ለዚያ ነገር ቋጣሪ ከሆነ አልሰጥም ካለ የሚበቃሽን ያክል ማንሳት ይቻላል። አለም ተራ ሰላም ወረሕመቱላህ
እሱ ሰላም ነው።
አለ አልሐምዱሊላህ።
ብዙ ጊዜ አስገባኝ እያልኩ ጠይቀሃለሁ፣ ግን እድሉን አላገኘሁኝም ነበር። ዛሬ ስላስገባኝ ደስ ብሎኛል።
እሺ እሺ፣
እና አንዲት ጓደኛ የነበረች እና በፊት ሙስሊም ነበረች፣ ከእስልምና ክርስቲያን ሆነች። ከክርስቲያን ደግሞ አሁን ወደ እስልምና መዞር ፈልጋለች እና ሻሃዳ መያዝ ፈልጋ ነበረ።
የት ነው ያለችው?
እኔ ጋር አለች። አሁን።
እሺ ታናግረኝ። ሰላም ነው?
ሰላም በይ።
ሰላም አለይኩም።
ደህና ነሽ?
ደህና ሰላም ነው?
አልሐምዱሊላህ። ወደ እስልምና ለመመለስ ወስነሻል?
አዎ ወስኛለሁ።
እሺ የምለውን እየተከተልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ
አላ
አላህ
አሽሀዱ
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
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 ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
እሺ ወደ እስልምና ተመልሰሻል። ያው ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁ ማለት ነው። ሻወር መውሰድ አለብሽ። ከዚያ ስለ ሶላት በደንብ ታውቂያለሽ አይደለ? ሶላትን ጠብቀሽ ጊዜውን በአግባቡ መስገድ አለብሽ ማለት ነው። አብሽሪ፣ ጠንክሪ፣ ስለ ዲንሽ በደንብ ተማሪ። እሺ
እሺ ሁሱ፣ ሌላ ጥያቄ ደግሞ አለኝ እኔ።
እሺ
እዚህ ከመምጣቴ በፊት ማለት ነው ኢትዮጵያ እያለሁኝ ባል አግብቼ ነበረ እና ክርስቲያን ነበር እሱ። ከክርስቲያንና ወደ እስልምና አዙሬ ነው ያገባሁትኝ ማለት ነው።
እሺ።
ከዛ እኔ ጋር በሆነ ነገር ተጣላንና የጎንደር ልጅ ነው፣ ወደ ጎንደር ተመልሶ ይሄዳል። ወደ ጎንደር ተመልሶ ሲሄድ የሆነ ሰዓት ላይ
እሺ። አንድ እስኪ ቁርአን፣ ኧረ አንድ እህታችን 90 ጊዜ ልጽፍ ነው መሰለኝ comment፣ አንድ ልመልስልሽ። ቁርአን በካርጎ መላክ ይቻላል ወይ? ይቻላል። ነገር ግን ከእቃው በላይ አድርጉት። እሺ፣ ከቁርአን በላይ ምንም አይነት እቃ መጫን አይቻልም። ለምን ሐዲስም አይሆንም፣ አይቻልም። ልብስ ምናምን ከላይ ምንም አይነት ነገር ቁርአን ላይ አይጫንበትም። ስለዚህ ቁርአኑን ከላይ እስካደረጋቸው ድረስ ችግር የለም። እሺ ቀጥይ እህታችን።
እና የሆነ ሰዓት ላይ ተደዋውለን ስናወራ ማለት ነው እንዴት ነህ ሰላም ነህ ወይ ምናምን ስለው እግዚአብሔር ይመስገን አለኝ።
እሺ
ከዛ እንዴት እግዚአብሔር ይመስገን ትለኛለህ? ሳልመሀር እንዴት ተጋባ ነው እንዴት እግዚአብሔር ይመስገን ትለኛለህ ምናምን ስለው አይ እዚህ ማህበረሰቡ ሙስሊም ስለሌለ በአካባቢ ግዴታ እነሱን መመሳሰል ስላለብኝ ነው አለኝ። እንደዚህ አይነት የሚባል ነገር የለም። እግዚአብሔር ይመስገን የምትለኝ ከሆነ እዛው ቀጥል፣ እኔ ጋ ባልና ሚስት መሆን አንችልም ስለው አልፈታሽም አለኝ። እንደዛ ከሆነ አልፈታም ምናምን አለኝ እና እሺ ብዬ እኔ ፍርድ ቤት ሂጄ በፍርድ ቤት ፈቱኝ ማለት ነው። ፍርድ ቤት ሸሪያ ፍርድ ቤት አይደለም፣ ፍርድ ቤት ነው የፈታኝ።
እሺ ጨርሽ።
እና ፍርድ ቤት ፈታኝ። ከዛ የሆነ ሰዓት ላይ ፎቶ ላክልኝ ምናምን ብዬው ፎቶ ሲልክልኝ ጥቁር ክር አንገቱ ላይ አስሮ ላክልኝ። ከዛ ይሄ ጥቁር ክር ምንድን ነው ምናምን ብዬ ስጠይቀው ደግሞ ሰው ጋር ለመመሳሰል ነው ያደረግኩትኝ እንጂ አምኜበት አይደለም ሄጄ አልተጠመቅኩኝም አለኝ። ይሄ እንዴት ይታያል?
እሺ አንደኛ ባልና ሚስት ሙስሊም ሆነው እየኖሩ ሳለ አንዱ ከተመለሰ ወደ ነበረበት እምነት ወደዚያ ወደ ክህደት ከተመለሰ ወዲያው በተመለሰበት ቀን ኒካሁ ወርዷል። ሸሪያ ፍርድ ቤት መሄድ አይጠበቅብሽም። إذا ارتد الرجل عن دين الإسلام فقد وقع الطلاق، لا يحتاج إلى السؤال هذا الزوج أن يطلقك أبدا። ፍታኝ ብለሽ መጠየቅ ራሱ አይጠበቅብሽም። ወዲያው ክህደትን እንትን ሲል ጊዜ ሰውየው ኒካሁም አብሮ ይወርዳል። ግልጽ ነው አይደለ? ኒካሁም አብሮ ይወርዳል በዚያው። ስለዚህ ፍርድ ቤት መሄድ አይጠበቅብሽም። ይሄ ሰዎች
አይ እሱ ለምንድን ነው እንደዚህ ያልከው ስለው ማህበረሰቡ ጋር ለመመሳሰል ፈልጌ ነው እንጂ ወደ ክርስትና ተመልሼ አይደለም አለኝ።
እንደሱ የሚል ሂሳብ የለም። እንደሱ የሚል ሂሳብ የለም። የክህደት መገለጫዎችን ግልጽ እያደረገ እግዚአብሔር ይመስገን እንደገና የእነሱን መለያ እንትን መስቀላቸውን አድርጎ ሰው ጋር ለመመሳሰል ብሎ ነገር የለም።
ክር
ሰው ጋር ለመመሳሰል
መስቀል የለውም፣ ክር ነው ያደረገው፣ ጥቁር ክር።
ምንድን ነው የሚታመንበት? እርሱ ለጌጥ ነው ያደረገው ጥቁሩን ክር?
ምን አቅለታለሁ?
ክህደትን አስቦበት ነው። እና ስለዚህ ኒካ የላቸውም። ኒካ ወርዷል። ሸሪያ ፍርድ ቤት መሄድ ራሱ አይጠበቅብሽም ነበር። ግልጽ ነው አይደለም? ኒካ የላቸውም። خلاص።
አይ እኔማ እንደዛ ብዬ ሳናግረው እኔ ኒካህ አለኝ፣ እኔ ሚስቴ ነሽ ሚስቴ ነሽ ሲለኝ እኔ ደግሞ እግዚአብሔር ይመስገን የሚል ባል የለኝም። መጀመሪያ ሰልመህ ነው ያገባኸኝ። ሰልመህ ባገባህብኝ ሰዓት ኒካህ ነበር። አሁን ግን እግዚአብሔር ይመስገን እያልከኝ ስለሆነ ኒካህ የለህም ብዬ ጠየቅኩትኝ። ከዛ በአካባቢያችን ላሉት ሙስሊሞች ሳማክር ደግሞ እሱ መጥቶ በአፉ ፈታሁሽ ካላለሽ ኒካህ አለብሽ አሉኝ።
የአካባቢ ሰዎች አይደሉም እኮ እስላምን የሚያውቁት፣ አላህና መልእክተኛ ቁርአንና ሐዲስ ላይ በገለጹት መሰረት እንጂ እስላም የሚመራው በአካባቢ ባሉት ሰዎች እንትን አይደለም። እሺ፣ ስለዚህ ነገርኩሽ፣ አንድ ሰው እስልምና ከወጣ ወዲያው ኒካሁ ይወርዳል። ግልጽ ነው አይደለ? ሪዳ ወይንም ከእስልምና መመለስ ኒካህን ያወርዳል። ይሄ ግልጽ ነው አይደለም? ስለዚህ ፈጽሞ ኒካ የላ ሸሪያ ፍርድ ቤት ሂደሽ መፈታት አይጠበቅብሽም ነበር። ሸሪያ ፍርድ ቤቶቹ ራሱ ባልሽ እንደዚህ እንደሆነ ነግረሻቸው ነው የፈቱልሽ?
ሸሪያ ፍርድ ቤቶች አይደሉም የፈቱኝ። ሸሪያ ፍርድ ቤት ሳይሆን ፍርድ ቤቶቹ።
እሺ፣ ስለዚህ እነዚህ ራሱ አያውቁም ራሱ ስለ እስልምና ህግጋት።
ፍርድ ቤቶቹ ራሱ ምንድነው ምናምን ሲሉኝ እንደዚህ እንደዚህ ነው ብዬ ስላቸው ሸሪያ ፍርድ ቤት ሂጄ ሸሪያ ፍርድ ቤት ሳማክራቸው ሸሪያ ፍርድ ቤቶቹ ማለት ነው ግዴታ ጋዜጣ ማሳተም አለብሽ እና ጋዜጣ አሳትሚ፣ ባለበት ቦታ እንዲደርሰው ጋዜጣ አሳትሚ አሉኝ። በዛን ሰዓት ደግሞ እኔ ኢትዮጵያ ነው ያለሁትኝ፣ ሳንቲም አልነበረኝም፣ ጋዜጣ ማሳተም አልቻልኩኝም ብር ስላልነበረኝ።
እንደ ከፈረ ሰውየው ግልጽ ካደረገልሽ خلاص ኒካሁ ወርዷል። ከዚህ በኋላ ይሄ ሰውዬ ጋር ልትመላለሱ የምትችሉት በአዲስ ኒካ ነው። ከሰለሙ በኋላ እንደገና በአዲስ ኒካ ኒካሁ ይወርዳል ቀጥታ። እንደ አጠቃላይ ከእንዲህ አይነት ሰው ጋር አብራችሁ አትቀጥሉ። ግልጽ ነው። ይህ ሰውዬ የሰለመው እምነቱን አምኖበት ቢሆን ኑሮ የአካባቢን ሰው ለመመሳሰል ብሎ ፈጽሞ እምነቱን አይቀይርም። ግልጽ ነው አይደለ? ለዚህ ነው እስልምናን አምኖበት ካልሆነ በስተቀር አታግቡ እንዲህ አይነት ሰዎችን የሚባለው። ከጊዜ በኋላ ወይ ቤተሰቦችን መምሰል እፈልጋለሁ ይላል፣ ወይ የአካባቢን ሰው መምሰል አለብኝ ይላል። ግልጽ ነው አይደለ? ነገር ግን ሰውየው እስልምናን አምኖበት ተረድቶ በደንብ አገናዝቦ መርምሮ ከሆነ የሰለመ ጠንካራ ነው በእምነቱ ላይ ያለምንም ጥርጥር። የዚህ አይነቶቹ ልታገቧቸው ይቻላል። ነገር ግን ሰውየው አንቺን ፈልጎ ከሆነ ለአንቺ ብዬ ልስለምልሽ ብሎ የሚል ከሆነ ከጊዜ በኋላ እሺ ልጆች ወልዳችሁ በነበር ሳ ይህ ሰውዬ ልጆቼን እኔ ጋር አሳድጋለሁ ብሎ ይሆን እንደምንም አድርጎ ቢወስድብሽ ዓይንሽ እያየ ከአንቺ የአብራክሽን ክፋይ ከአላህ ውጭ ለፍጥረታት ሲሰግድ ስታይ ምን አይነት ህመም ነው የሚሰማችሁ? ልጆቻችሁ ከእናንተ ሞት በኋላ እኮ ለእናንተ ዱዓ የሚያደርጉላችሁ እነርሱ ናቸው። ሌላ ሰው ዘወር ብሎ አይህም። ጓደኛህ ማለት ነው። ልክ የሞትክ ቀን ጠዋት ሞተህ ከሰዓት ያንተን ሰደቃ ፍትፍት ድልፍስ እያደረገ ቤት ይበላል፣ ይረሳል። ከዚያ በኋላ ግልጽ ነው አይደለ? ቤት ልጆችህና እናትህ ግን እያለቀሱ ሁሌ ከልባቸው አትጠፋም። በሰገደ ቁጥር ልጅሽ ለአንቺ እያለቀሰ ዱዓ እንዲያደርግልሽ ከፈለግሽ ከትክክለኛ አማኝ ከሆነ ሰው አግብታችሁ ውለዱ። ይህ ጅላጅል ፍቅር የሚባል ዓለም ውስጥ ይገባሉ። ከዚያ ለአንቺ ብዬ ሰልምልሻለሁ፣ ከዚያ እንጋባለን። ግልጽ ነው አይደለ? ከሞታችሁ በኋላ እነዚያ ልጆቻችሁ ዱዓ እንዲያደርጉላችሁ፣ ሰደቃ እንዲያደርጉላችሁ፣ እስትግፋር እንዲያደርጉላችሁ ከፈለጋችሁ ተዘወጁ ረጁለን ሙስተቂመን ዐላ ዲን። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣችና የሆነች ሴት ያ ረሱላላህ ኡሪዱ አን አተዘወጅ ፈቢማዛ ተንሰሕኒ አለች። አንተ የአላህ መልእክተኛ ሆይ ማግባት ፈልጌ ነበር፣ በምን ትመክሩኛላችሁ አለቻቸው። ፈቃለ ለህ ነቢ ሰለላሁ ዐለይሂ ወሰለም ቢከላም ሙጅዝ፣ አጠር ባለች ቃል ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? ተዘወጂ إن وجدت رجلا صالحا አሏት። በአላህ ትእዛዝ ላይ ቀጥ ያለ መልካምን ሰው ካገኘሽ አግቢ ብለው መለሱላት። ግልጽ ነው አይደለ? ስለዚህ ወንድም እህቶች ከትዳር በፊት ይሄ የፍቅር ዓለም እየተባለ በተለይ ትምህርት ቤት ላይ ይጀመራል ምናምን፣ ከዚያ መጨረሻ ላይ እሰልምልሃለሁኝ እሰልምልሻለሁኝ ተባብለው እንትን ይላሉ።
ግልጽ ነው።
ከዚያ በኋላ ልክ የሆነ ችግር ሲፈጠር እምነቱን አምኖበት ስላልሆነ ወይንም አምናበት ስላልሆነ እንትን ያሉት ወደዚያ ወደ ነበሩበት ክህደት ዓለም ይሄዳሉ።
ወደ ነበሩበት
ልጆች ተፈጥረዋል። እነዚያ ልጆች በክህደት ዓለም ያሳድጉባቸዋል። በጣም አደጋ ነው። ግልጽ ነው። ስለዚህ ጥንቃቄ አድርጉ።
ግልጽ ነው።
እናንተ የአሁን ህይወታችሁን አታስቡ። እዚህ ምድር ላይ የምትኖሯት ጊዜ ውስን ነች። ግልጽ ነው አይደለ? 60 ዓመት 70 ዓመት ብትኖሩ ከዚያ በኋላ ግን ልጆቻችሁ የልጅ ልጆቻችሁ ሁሌ እናንተን ያስባሉ። ዱዓ እንዲያደርጉላችሁ፣ እስትግፋር እንዲያደርጉላችሁ፣ ሰደቃ እንዲያደርጉላችሁ አትፈልጉም? ቀብር ውስጥ ናቸው። ወላሂ ከምንም ነገር በላይ ሰዎች ለእናንተ የሚሰሩላቸው መልካም ይናፍቋቸዋል።
አሁን እናንተ ለምሳሌ አላችሁ ወላጆቻችሁ ሞተው ከሆነ ዛሬ ለአንቺ ለአባትሽ ብለሽ ሰደቃ ብትሰጭለት ለሞተው ወላሂ ቀብር ውስጥ ሆኖ የደስታ እንትን በቃ የለም ልጄ ሰደቃ ሰጠችልኝ የሚለውን አላህ እንዲያውቅ ያደርገዋል። ማን ነው ይህን መልካም ስራ የሰራልኝ ጌታዬ እያለ ይጠይቃል። ሁሌ መልካም ስራ በደረሰው ቁጥር ይህማ ልጅህ ለአንተ እየሰራልህ ነው ተብሎ ይነገረዋል። እንዲህ አይነት ትውልዶችን ከበስተጀርባችሁ አፍርታችሁ መሄድ ሲገባችሁ የዱንያዊ ጥቅማ እንትን የግል ህይወታችሁን ብቻ አስባችሁ ፍቅር እያለ ይገባሉ። ከዚያ ክህደት ዓለም ያሉ ልጆችን ታፈራላችሁ። ግልጽ ነው አይደለ? ስለዚህ ወንድም እህቶች ወላሂ ላዚም የጠፋው እስከዛሬ ጠፍቷል። ከዚህ በኋላ ግን ተውበት አድርጋችሁ የክህደት እንትን ሰዎች ጋር ካላችሁ ግንኙነት ይህ ፍቅር የሚባል ዓለም ተውት፣ ኢስትግፋር አድርጉ፣ ተውት። ለአንቺ ብዬ ሰልምልሃለሁ፣ ለአንተ ብዬ ሰልምልሃለሁ ውስጥ አትግቡ። ሰዎችን ወደ እስልምና ስትጠሯቸው እኔን ታገባኝ ከሆነ ብላችሁ ምናምን ሳይሆን ማለት ነው የአንድ አላህ ስብሐነሁ ወተዓላን ማንነት ግለጹላቸው። ግልጽ ነው አይደለ? ማንም ዘንድ የሌለ የአምላክነት መገለጫ ከአምላካችን ከአላህ ስብሐነሁ ወተዓላ ዘንድ ገራሚ ገራሚ መገለጫዎች አሉት። አንድነቱ ብቻ ይበቃል። በአንድነቱ ላይ ሁለትነት ሶስትነት የሌለበት፣ ሀያልነቱ በሀያልነቱ ላይ ተሸናፊነት፣ መደብደብ፣ መቀጥቀጥ፣ መገረፍ፣ መሰቀል የሌለበት፣ የዘላለማዊ ህያው ነው። በህያውነቱ ላይ መሞትና መተኛት፣ ማንቀላፋት፣ ማንገላጀት የሌለበት ረዛቅ ነው። እንዲህ አይነት ስንት መገለጫዎች አሉት አላህ ስብሐነሁ ወተዓላ። ስለ አላህ ስብሐነሁ ወተዓላ መገለጫዎች በደንብ አድርጋችሁ ለሰዎች ግለጹላቸው። አላህን ተማርከውበት አምነውበት ወደ እስልምና እንዲመጡ አድርጉ እንጂ ለአንተ ትሰልምልኛለህ እሰልምልሻለሁ ተባብላችሁ ሰዎችን በዚህ መልኩ ወደ እስልምና እንዲመጡ ማድረግ አይቻልም። ግልጽ ነው አይደለም? አምነውበት የአላህን ሀያልነት ነግራችኋቸው፣ ግልጽ ነው አይደለም? የነቢያችን ሰለላሁ ዐለይሂ ወሰለምን ትክክለኛ ነብይነት አስረድታችኋቸው፣ ከአላህ ዘንድ የመጣው የሆነው ቃሉን ቁርአንን እርሱንም እንዲሁ አስገንዝባችኋቸው፣ ስለ ኢስላም በደንብ አስገንዝባችኋቸው መሆን አለበት እንጂ ትሰልምልኛለህ እሰልምልሻለሁ ምናምን ላ። ከጊዜ በኋላ እነዚህ ሰዎች በዚያ በእምነታቸው ላይ አይጸኑም። እሺ